ቤት በ1 ሚሊዮን የለም። ቤት በ500 ሺህም የለም። ቤት በ300 ሺህም የለም። ብዙ ጊዜ ማስታወቂያዎች ላይ ቤት በ500 ሺህ፣ ቤት በ300 ሺህ፣ ቤት በ2 ሚሊዮን፣ በ1 ሚሊዮን እየተባለ ይጠቀሳል። እና እነዚህ ነገሮች ምንድን ናቸው? ቅድመ ክፍያዎች ይባላሉ። ቅድመ ክፍያ ምንድን ነው? የቤቱን የጠቅላላ ዋጋ ለመመዝገቢያ፣ ለመጀመሪያ ዙር ቤቱን ለመምረጥ የምንጠቀምባቸው ቅድመ ክፍያዎች ናቸው። ቅድመ ክፍያዎቹ ምንድን ናቸው ከተባለ፣ ለምሳሌ አሁን ቤቶቹ እናንተ የመረጣችሁት ቤት ለምሳሌ የ10 ሚሊዮን ቤት ከሆነ፣ 10 ሚሊዮን ሲባዛ ቅድመ ክፍያው ደግሞ 10% ከሆነ የሚከፈለው፣ እንደ ድርጅቱ ይለያያል። ግን 10% ከሆነ 10 ሚሊዮን ሲባዛ በ10% ሲሆን 1 ሚሊዮን ይመጣል። ይሄ 1 ሚሊዮን ቅድመ ክፍያ እንጂ የቤቱ ጠቅላላ ዋጋ አይደለም። ብዙ ጊዜ ማስታወቂያዎች ላይ የምንሰማው ቤት በ1 ሚሊዮን፣ ቤት በ300 ሺህ እየተባለ ብዙ ጊዜ ደንበኞች ስለሚወዛገቡ ነው። ይሄን ይመስላል። ከዛ በኋላ ቀሪውስ ክፍያ እንዴት ነው የሚከፈለው? ያሉት ቀሪዎች ክፍያ 10% አሁን 1 ሚሊዮን ከተከፈለ የሚቀረው ደግሞ 90% አለ እና ያ 90% እንዴት ነው የሚከፈለው የሚለው ነገርም አንዱ ሌላው ትልቁ ጥያቄ ነው። እና ይህን ነገር ደግሞ እንዴት ነው የሚከፈለው? ቀሪውስ በምን አይነት መንገዶች ናቸው የሚከፈሉት? ብዙ አይነት መንገድ ስላለ ማለት ነው። እንዴት ነው የሚከፈለው የሚለውን ነገር ደግሞ ሌላ ቪዲዮ እንሰራላችሁ የምትፈልጉ ከሆነ comment ላይ አስቀምጡልኝ። ይሄን ቪዲዮዎች ለወዳጅ ለዘመዶቻችሁ ይጠቅማል። ስለዚህ share፣ copy link፣ like እያደረጋችሁ ለሌሎች ሰዎች share አድርጉልኝ። አመሰግናለሁ። በቀጣይ ቪዲዮ እንገናኛለን።